ልክ እንደሱ። ድርሰት ኤልያስ ገብረ ክርስቶስ። ልክ እንደሱ። ገና ከቢሮ ገብቶ ከመቀመጡ በሩ ሲንኳኳ ተሰማው። እንደ ወትሮ ሁሉ ተላላኪው መስላው ዝም አለ። በድጋሚ ሲንኳኳ ግን ጉሮሮውን ጠራርጎ ይግቡ አለ በጠዋት ድምፅ። በሩ ተከፍቶ አንዲት ዘመናዊ ባልቴት ዘለቁ። በአክብሮት ከመቀመጫው ተነሳና በሁለት እጆቹ ጨበጣቸው። ይቀመጡ። ከጠረጴዛው ፊት ለፊት ወዳሉት ወንበሮች እያመለከተ በእርጋታ ሄደው አረፍ አሉ። እሱ ደግሞ ከጀርባው የነበረውን የመስኮት መጋረጃ ወለል አድርጎ ከፈተውና ቢሮውን በብርሃን አጣበበው። የጠዋቷ ፀሐይ ለዓይን እስኪያጥበረብር ድረስ ብርሃኗን ነጭ ነገር በበዛበት ቢሮ ውስጥ ዘረገፈች። ምን ልርዳዎት? ወንበሩ ላይ ተመቻችቶ ከተቀመጠ በኋላ ፍጹም አክብሮት በተሞላበት አንደበት ጠየቃቸው። ፊት ለፊቱ የተቀመጡት ሴት ግን ከመናገር ይልቅ በሲቃ ማንባት ቀደማቸው። ተደናገጠ። እንዴ እመቤቴ፣ ምን ነው? ለምን ያለቅሳሉ? የሚለው ጠፍቶት እየተንተባተበ ነበር። ከመቀመጫው ብድግ ብሎ ጠረጴዛውን በግራ መዳፉ ተደግፎ ቀኝ እጁን እያወናጨፈ
ተቀመጥ ልጄ። ይቅርታ፣ ይቀመጡ ዶክተር።
ባልቴቷ እንደ መረጋጋት ብለው ከቦርሳቸው መሀረብ አወጡና መነጽራቸውን ከዓይናቸው አንስተው በቀስታ እንባቸውን ከገጻቸው ጠረጉ።
ልጄን አሞብኝ ዶክተር፣ አንድ ልጄ ናት። እንደው አምላክ
ተናግረው ሳይጨርሱ ሳቅ አቋረጣቸው። መነጽራቸውን አውልቀው ስለነበር እንባቸው በጥቂቱ በተሸበሸበው ፊታቸው ላይ እየተቋጠረ እየተንኳለለ ሲወርድ ይታየው ነበር። እናቴ እባክዎን፣ እንደ ቅድሙ ከመቀመጫው ተነስቶ ተማጸናቸው። ሴትየዋ መረጋጋት ታየባቸው። እንባቸውን በድጋሚ ከገጻቸው አደራረቁና
ይኸውልሽ ዶክተር፣ ልጄ አንዲት ናት እና እሷንም አምላክ ምን እንደበደልኩት እንጃ አመማት።
ምንድነው ህመሟ? ግራ ግብት ብሎት ነበር።
ምን አውቄ ዶክተር፣ እንደው እህል አትበላ፣ መኝታ ክፍሏን ቆልፋ ማንባት ብቻ ነው።
የልጃቸው ሁኔታ በፊታቸው ድቅን እንዳለባቸው ከፊታቸው ይታወቃል። ታዲያ እኮ ከእኔ የተሻሉ በርካታ የስነ ልቦና ባለሙያዎች።
አይ ዶክተር፣ ያልረገጥኩበት ቦታ የለም። በአገሪቱ አሉ የሚባሉት ጋር ሄጃለሁ። ጠበልም አዋቂም ያልሞከርኩት የለም።
ታዲያ እኔ ምን ላደርግላት እችላለሁ? ገና ሳያት ተስፋ መቁረጥ ተጠናወተው።
እኔም ቢጨንቀኝ ነው ከአንተ ጋር መምጣቴ።
እንዴት? አልገባኝም።
ወጣት ስለሆንክ ምናልባት እንደ ጓደኛ ሆነህ።
ታዲያ ልጆ ወዴት ነች? ከውጭ አቁመዋት እሳቸው የገቡ መስሎት ነበር።
ከቤት ነች።
ከጀርባው ባለው መስታወት ሩቅ እየተመለከቱ እና መቼ ያመጧታል? ጥያቄውን ትዕዛዝ ውሉ ባለየ ድምጽ ነበር የተናገረው።
ወደዚህ?
ድንቅ ብሏቸው ነበር። አይናቸውን ከለቀቁበት አቅጣጫ ሰብስበው እሱ ላይ አተኮሩ። አዎ ወደዚህ። ጭንቅላቱን እየናጠ አረጋግጥላቸው።
ዶክተር፣ እዚህ ባመጣት ትንሽ ስሜቷ የሚጎዳ አይመስልህም?
ሐዘን ፊታቸው ላይ አነበበ። ታዲያ እንዴት ልረዳት እችላለሁ? የአእምሮ ሆስፒታሉ ግርግር እውነትም ስሜቷን እንደሚጎዳው አመነ።
ቤቴ እንደ ጓደኛ ባስተዋውቅህስ?
አስበውት ነበር የመጡት። ዝም አላቸው። ጥቂት ደቂቃዎች በዝምታ ነጎዱ። ከዚያ ከቦርሳቸው የአድራሻ ካርዳቸውን አውጥተው አቀበሉትና በጸጥታ በሩን ከፍተው ወጡ። የመጡበትን በር በዝምታ አጤነው። ጥቂት ደቂቃዎች ከተመለከተ በኋላ ያቀበሉትን ካርድ ተመለከተውና ወደ ጠረጴዛው ላይ ወረወረው። ግን ቆየና አነሳው። ይህ በሆነ በሶስተኛው ቀን ስልክ ደወለና ለከሰዓት ቀጠሮ ይዞ ወደ ቤታቸው አመራ። በመንገዱ ሁሉ በመደወሉ እየተበሳጨ ነበር። ትቶም ሊመለስ እያሰበ ነበር። ግን አንዳች ሊያዘው ያልቻለው ስሜት እየመራው እያደረገ ያለውን እንዲያደርግ ገፋፋው። ቤት ደርሶ የመኪናውን ጥሩምባ ቢያሰማ ከተፎ ዘበኛ ከፈተለትና ወደ ውስጥ ገባ። ግቢው እጅግ በጣም ሰፊና በሚያምር ሁኔታ የተያዘ ነው። አድናቆቱን ሳይጨርስ ከ3 ቀን በፊት ሆስፒታል ድረስ ያናገሩት ባልቴት የመኪና ማቆሚያ ስፍራ ድረስ በመምጣት በአክብሮት ተቀበሉት። ጥቂት ተንጠራርተው ጉንጩን ሳሙት። ደስ በሚል ፈገግታ አጅበው ሳሎን ወስደው እንዲቀመጥ ከጋበዙት በኋላ
በመምጣትህ አመሰግናለሁ ዶክተር።
እሳቸው ቆመው ነበር። ምንም አይደለም፣ ይቀመጡ የሚለው ጠፍቶት በገዛ ቤታቸው እንዲቀመጡ ጋበዛቸው።
ምን ትወስዳለህ?
አነጋገራቸው ቀላልና መግባባትን የሚፈጥር ነበር። ምንም ለመግደርደር ብሎ ሳይሆን እውነተኛ ስሜቱን ነበር የገለጸው።
አንድ ነገርማ ያስፈልግሃል። ባለቤቴ ከሞተ በኋላ ጥቂት ጥቂት ስለምጠጣ ሁሉንም የመጠጥ አይነት እሸምታለሁ። ምን ይሁንልህ?
እሺ ቢራ ይሁንልኝ። እሳቸውን ማቆሙ ከብዶት እንጂ መጠጣት አልፈልግም።
የቆርቆሮ ወይስ?
ለመሄድ እየተዘጋጁ ይሁን። እስከዚህ መዘጋጀታቸው አስደነቀው። በስተቀኝ ታጠፉና በር ከፍተው ወጡ። ተገርሟል። እጅግ በጣም ደንቆታል። የሴትዮዋ ዘመናዊነት፣ ተግባቢነት፣ የቤቱ ትልቅነትና ውበት በአጠቃላይ ያልተለመደ አይነት ነገር ሆኖበታል። አይኑ ከወዲያ ወዲህ እየተንከራተተ ቃኘ። አንድም ተራ የሚባል ነገር የለም። ሁሉም ውድና የሚያምር ነው። በሚገርም ፍጥነት ሴትዮዋ ተመለሱና ለሱ የቆርቆሮ ቢራ ለሳቸው ኮኛክ የተሞላበት ብርጭቆ ጠረጴዛው ላይ ኖሩ። እጁን ሰዶ የቆርቆሮውን ቢራ አፉን ከፈተና አንድ የተጎነጨለት። እሳቸውም ብርጭቋቸውን አጋመሱ።
ይቅርታ ምሳ እንዳልልህ ሰራተኛዬ 5 ሰዓት ትታኝ ሄደች፣ እስካሁን አልተመለሰችም።
ፈገግ እንዳሉ ነበር። ምሳ በልቻለሁ። በዚህም ላይ ሰዓቱም እኮ አልፏል። የግድግዳውን ሰዓት ቃኘው። 8:15 ይላል።
ርብቃ ሻወር ስለሆነች ጥቂት ከኔ ጋር እናውጋ።
ቋንቋቸው ብቻ ነበር ያግባባቸው እንጂ ነገረ ስራቸው አስገርሞት ነበር። መቼ ነው የጀመራት? ዝም ብሎ ካያቸው በኋላ አፉ እንዳመጣለት ተናገረ።
1 ዓመት ሊሆናት ነው።
ቢሮ ሲመጡ የነበራቸው ሐዘን ተገፏል። በአንዳች ነገር እርግጠኛ የሆኑ ይመስላሉ። 1 ዓመት ግርምት በእጅጉ ተጭኖት ነበር።
ይገርምሃል፣ ከ1 ዓመት በፊት ርብቃ ተጫዋች ነበረች። ምን እንደሆነች ሳላቅ።
ንግግራቸውን አቋረጡት። ግራ ገብቶት ቀና ሲል እሳቸው በገቡበት በር በኩል አንዲት ወጣት ስትገባ ተመለከተ። ጀርባቸውን ሰጥቷት ስለነበረ እንዴት እንዳየኋት ግራ ገባው።
ይኸውልህ ዶክተር፣ ርብቃ ያልኩ ልጄ እሷ ነች። ተዋወቂው፣ ርብቃ ጓደኛዬ ነው።
ከተቀመጡበት ተነስተው ለማስተዋወቅ ተዘጋጁ። እሱም ከተቀመጠበት ተነሳ። ርብቃ ግን ዝም ብላ ተመለከተችው። ለጥቂት ጊዜ በጸጥታ ጤነችውና አንዳች ነገር ንዝር አድርጓት ወደ መጣችበት በፍጥነት ተመለሰች። ሁኔታው አስገረመው፣ ውበቷ አስደነገጠው፣ ህመሟ አሳዘነው። ሁሌም አዲስ ሰው ጋር እንዲህ ነች? ምንም እንዳልተፈጠረ ለመሆን እየጣረ
ኧረ በፍጹም፣ እንዲያውም ለሰባቱም ሐኪሞቿ ደንታ አልነበራትም።
7 ሐኪም አይቷታል? ገርሞት ነበር።
አዎ፣ አንድ አምስቱ የዚህ ሀገር ታዋቂ ሳይካትሪስቶች ነበሩ።
ሁለቱ እንኳን የውጭ ሀገር ሰዎች ነበሩ።
ምንም አዲስ ነገር ለልጃቸው እንዳላደረጉላት ሆነው ነበር የሚያወሩት። እሱ ግን በሐሳብ ርቆ ነበር። ምን ሊፈጥር እንደተጠራ የሚያውቅ ሁሉ አይመስልም። እሳቸው ደግሞ የልጃቸው ሁኔታ አስገርሟቸው ሊጠይቋት ወደ ሄደችበት አቅጣጫ ተከተሏት። እሱ ደግሞ ቁጭ አለና የቆርቆሮ ቢራውን ከፍ አደረገ። መኝታ ቤቷ ሲደርሱ በትልቅ ፍሬም ውስጥ ያለ ፎቶግራፍ ከመሳቢያው አውጥታ ስትመለከት ደረሱ። የእሳቸውን መምጣት ስታይ ፎቶግራፉን ወደ ደረቷ አስጠግታ ሸፈነችው።
ምን ነው ልጄ፣ ምን ነው?
በለስላሳ አንደበት ቀረብ እያሏት
ምንም ምንም እማማ።
ቢሄዱላት ደስታዋ ነው።
ታዲያ ጓደኛዬን ሳስተዋውቅሽ ለምን ትተሽው? አይ ቆይ ማረጋገጥ ያለብኝ ነገር አለ። እተዋወቀዋለሁ። አይ እንደውም አልተዋወቀውም። አሁን ግን እባክሽ ሂጂና አዋሪው ወይም ሂድ በይው። ብቻ ከዚህ ክፍል ውጪ።
ቀበጣጠረችባቸው። እስከ ዛሬ ድፍን አንድ ዓመት ሙሉ በዝምታ ከማንባት በቀር ወይም ሲበስባት እባክሽ ማምዬ ተይኝ ከማለት ያለፈ ተናግራ አታውቅም። ዛሬ ግን ተለወጠችባቸው። ቃል ሳይናገሩ ወደ ሳሎን አመሩ። ለሱ ሌላ ቢራ፣ ለእሳቸው ደግሞ ኮኛክ ይዘው አጠገቡ ተቀመጡ።
እንዲህ ስትሆን በአንድ ዓመት ውስጥ ጊዜ ለመጀመሪያዋ ነው።
ትክዝ ብለው ነበር የሚናገሩት። ባላወቀው ምክንያት ግን ያን ያየባቸው ሐዘን ከገጻቸው ጠፍቷል። አናገሯት? ከሐሳብ ወጥቶ እንደ መረጋጋት ብሎ ነበር።
ውጪ አለች።
እርጋታ ይታይባቸዋል። ግራ ገባው። ለምን? ሳያውቀው ነበር ካፉ ያፈተለከው። ለምን ተደሰቱ ለማለት ለራሱ ያቀረበው ጥያቄ።
ፎቶግራፍ ለማስተያየት።
በሐሳብ እንዳሉ ያለምንም ስሜት መለሱለት። የምን ፎቶግራፍ? ይበልጥ ተወሳሰበበት።
እኔ እንጃ ዶክተር፣ እኔ ምን አውቄ።
የሆነ ነገር ተሰማው። ምን እንደሆነ አላወቀውም። ግን ስድስተኛው የስሜት ሕዋሱ የሰላም እጦት ተሰማው።
ዶክተር፣ ነገ በዚህ ሰዓት አሊያም ከነገ ወዲያ ብቅ አትልም?
በልመና ይሉት በትዕዛዝ አጣደፉት። ያመጡለትን ቢራ ሳይከፍተው ተነሳና ወጣ። እስከ በር ሸኝተው ተመለሱና ወደ ርብቃ መኝታ ክፍል አመሩ። ቆልፈዋለች። የለቅሶ ሲቃ ግን ይሰማል። በቁልፉ ቀዳዳ አሾልቀው ሲመለከቱ ተንበርክካለች። ደረቷ ላይ ያለውን የፎቶግራፍ ፍሬም እንዳያመልጣት አቅፋ ይዘዋለች። የለቅሶ ድምፅ ተሰማቸው። ሆዳቸው ተሸበረ። የእሳቸውን እንባ ሲመጣ ተነስተው መኪናቸውን እያሽከረከሩ ወደ እህታቸው ቤት አመሩ። ዶክተር ቢኒያም በመንገዱ ሁሉ እንደተገረመ ነበር። ሴትዮዋ ምን አስደሰታቸው? ሐዘናቸው የት ገባ? እሷስ አይታው ለምን ሸሸች? ይህም ፎቶግራፍ በጭንቅላቱ የጀርባ ክፍል ተራ በተራ እየነጠሩ የሚነሱና መልሰው የሚነጥሩ ጥሩ ስሜት የሌላቸው ጥያቄዎች። የተቀረውን ቀን ብቻውን ቤቱ ቁጭ ብሎ አሰበበት፣ ግን መልስ አጣ። በቀጣዩ ቀንም እንዲሁ ከነጭራሹ ተወሳሰበበት። በሶስተኛው ቀን በተመሳሳይ ሰዓት ወደ ነርብቃ ቤት አመራ። ሁሉም ነገር እንደነበረው ነበር። ሳይጠይቁት የቆርቆሮ ቢራ መጡ። ቆይታ ቆይታ ርብቃ መጣች። ስትራመድ መሬቱ እንዳይወጋት እየፈራች ያለች ትመስል ነበር። ነጭ ረጅም ፒጃማ ለብሳለች። ጸጉሯ እምብዛም ረጅም ባይሆንም ልስላሴውና ጥቁረቱ ግን ይስባል። ገጿ ላይ እድሜውን በሙሉ አይቶት የማያውቅ ቅዝቃዜ አለ። አይኖቿ ስታለቅስባቸው የምትውልባቸው አይመስሉም። አፍንጫዋ በትክክል የተሰራ የሚባል አይነት ሳይሆን የራሱ ውበት ያለው ነው። ከናፍሮቿ ደርቀዋል። ዶክተር ቢኒያም እባላለሁ። ቢኒያም በይ።
የእሱ ደግሞ ዮሐንስ።
በቀስታ ነበር የተናገረችው፣ ግን ይሰማ ነበር። ምን አልሽ? የጨበጠውን እጇን አልለቀቀውም።
አይ የኔን ታውቀዋለህ።
ደንገጥ ብላ ሐሳቧን ሰበሰበችና እጇን አስለቅቃ ከፊት ለፊቱ ተቀመጠች። ዝም ዝም አሉ። ሶስቱም በየራሳቸው ሐሳብ ሰጠሙ። እናትየው ዶክተሩን እንድታናግረው በዚች 2 ቀን የለመኗትን ልመና አሰቡ። እሷ ደግሞ ከፊት ለፊቷ ያለው ወጣት የስነ ልቦና ሐኪም ምን አይነት ባህሪ ሊኖረው እንደሚችል ማስተንተን ጀመረች። እሱ ደግሞ የርብቃን ቀዝቃዛ ፊት እያየ ውስጧም እንደ ፊቷ የቀዘቀዘ እንዳይሆን ተመኘ። እንዴት ያለ ስብራት ቢያገኛት ይሆን ገና በለጋ እድሜዋ ለዚህ አይነቱ ሕይወት የተዳረገችው ሲልም ተጨነቀ።
ተጫዋቱ።
እናትየዋ ነበሩ ጸጥታውን የሰበሩት። ኮኛካቸውን ከፍ አድርገው ተጎነጩለት። እሳቸውን አይቶ ይሆን አሊያም አስፈልጎት የቆርቆሮን ቢራ አንስቶ እንደሳቸው አደረገ። ርብቃ ደግሞ በግራ መዳፏ መሃል የያዘችውን ፎቶ ተመልክታ ስታበቃ ቀና ብላ አየችው። ይህን ያያት አይኖቻቸው ለጥቂት የሰኮንድ ሽርፍራፊዎች ተሳሰሩ። እሷ ተገረመች፣ እሱ ደነገጠ። እናትየው ሁለቱንም ተመልክተው ተደሰቱና ኮኛካቸውን ሊጨልጡ ብርጭቋቸውን ሲያነሱ ባዶ ሆነባቸው። ይሄኔ ሊያመጡ ከመቀመጫቸው ተነሱ። እሷም አብራ ተነሳች።
የት ትሄጂ?
በተዋበ የእናትነት ድምጽ። እኔ ግራ ገባት። አሰበችና እንደ ተደናገረች መልሳ ተቀመጠች። በዓለም ላይ ያሉ ስህተቶችን የፈጸመች ሆኖ ተሰማት። እናትየዋ ተሳቀቁ። ልጃቸውን ያስደነገጡ መሰላቸው። የሐዘን ፍላጻ በልባቸው አረፈ።
ምን ፈልገሽ ነው ርብቃ?
በጣም በጣም ዝቅ ያለና በፍጹም ልመና የተሞላ ነበር ጥያቄያቸው። ሲጋራ አለቻቸው። አንድ ጊዜ ዶክተርን፣ አንድ ጊዜ እናቷን አፈራርቃ በፍርሃት ዓይን አይታ ስታበቃ እናት በምን አለበት ስሜት ሲሄዱ እሱ ደግሞ በግርምት አፈጠጠባትና ተረጋጋች። ፎቶውንና እሱን ማስተያየት ጀመረች። ዶክተሩ ቤቱ አዲስ ነገሮች ይጠራቀሙበት ግራ የተጋቡ ሰዎች ማጎሪያ መሰለው። ቀና ብላ ስታየው ግን ሐሳቡ ጠፋበት። እንዳታቅበት ቢራውን አንስቶ ተጎነጨለት። ይሄኔ አዲስ ነገር እንዳየች ሁሉ ተገረመችና
ይሄ ቆርቆሮ ቢራ ነው የምትወደው?
አይኖቿን ሙሉ በሙሉ ተክላበት ነበር። አዎ። ከጥያቄዋ ይልቅ የገረመው አጠያየቋ ነበር።
ልክ እንደሱ
የዓለምን ምስጢር ያገኘች ነበር የምትመስለው። እንደማን ሳያውቀው ኮስተር ብሎ ነበር። አይኖቿ አሁንም ያጡትን ነገር ያገኙ መሰሉ።
ደግሞ ኮስታራ ነህ።
እየገረማት ያለች ነበር የምትመስለው። ፊቱን ፈታ አደረገና ጭንቅላቱን ማሰራት ጀመረ። እንደ ስነ ልቦና ሐኪም መሆን እንዳለበት ተሰማው። አሰብ አደረገና ደግሞ እንደ ጓደኛ ሆነህ ያሉትን የእናቷን ምክር አስታውሶ ጓደኝነቱን መርጦ ተማሪ ነሽ? ቀና ብሎ በሚያግባባ ድምፅ ጠየቃት። ጭንቅላቷን ባይደለሁም ወዘወዘች። ይህኔ እናቷ መጡና የዊንስተን ሲጋራ ፓኮና ላይተር ከፊቷ አስቀምጠው ዶክተሩን ጠቀስ አድርገውት ወጡ። በአይኑ ተከተላቸው። ሲጋራ ለማቀጣጠል ላይተሩን ስትለኩስ አይኖቹን ከተለቀቁበት አቅጣጫ ሰበሰባቸው። ይህኔ አይኖቹ ካፏ በሚያምር ሁኔታ በተለቀቁ ሁለት የጭስ ሰርክሎች ላይ አረፉ። ሰርክሎቹ ወደ እሱ እየቀረቡ መጡ። አያቸው። በግርምት አይን ከፍ ሲሉ አይኖቹ አብሮ ከፍ አሉ።
ለመጀመሪያ ጊዜ ሲያጨስ እንዲህ ነበር ያየሁት።
የእሷ ንግግር አባን ነው። እያየችው እንደነበረ ሲያቅ ሀፍረት ኃይሉት ብቻ አንዳች ነገር ተሰማው። መቼ ነው ማጨስ የጀመርሽው? ሲጋራውን በፍቅር ለምጥጥ አድርጋ ስትስበው አይቶ ተገርሞ ነበር የጠየቃት።
እኔም እንዲህ ጠይቄው ነበር።
ሲጋራውን እየተለኮሰች ምን አልሽኝ? ድምጿን እንጂ ቃሏን አልሰማም ነበር።
ዛሬ ምንም ነገር አትጠይቀኝ፣ ጊዜው ሲደርስ እኔው ራሴ እነግርሃለሁ። እሺ ዮሐንስ።
እኔን ነው አለ ወደ ራሱ እያመለከተ። ጭንቅላቱ መስራት አቁሟል።
አዋ።
የሳበችውን የሲጋራ ጢስ ከንግግሯ ጋር አብራ ለቀቀችው። ስሜ እኮ ቢንያም ነው። እንዲህ መሆኑ ለራሱም ግራ አጋብቶት ነበር። ልምድ ይጎለኛል ሲልም አሰበ።
እሺ ቢንያም። አይ ግን እኔ ስም ባወጣልህ አልችልም።
ንግግሯ እየፈጠነ መጣ። አትችይም። እሷ የተጫነችው የመጣች መስሎት በስሜት ጮክ ብሎ ተናገረ።
ለምን?
አሳዛኝ ሆነች። ወዲያው ተሰማው። ሐኪም እንደሆነ ተገነዘበ። እንዲህ ያለ በሽተኛ ገጥሞ ስለማያውቅ ልምድ ስለሌለው በራሱ አዘነና ትችያለሽ በማባበል ድምጽ።
ዮሐንስ ልበልህ?
እንደተመቸሽ። ሕክምናውን እንደጀመረ ተሰማው።
እኔ ደውዬ እስክጠራ አትምጣ እሺ?
ሲጋራዋን ጨርሳ እያጠፋች ነበር። አይሆንም ሊላት ፈለገና እንደ ጓደኛ ሆነ የሚለው የእናቷ ምክር ታሰበው። በሐሳቧ ተስማምቶ ስልኩን ሰጥቷት ወደ ቤቱ ሄደ። ድፍን አንድ ሳምንት አልደወለችም። እሱም አልመጣም። ግን ሲያስባት ነበር። በጣም ሲያስባት የስነ ልቦና መጽሐፍት ሊያነብ ሞከረ። ንባብ እምቢ አለው። ሐኪም ጓደኞቹን ሊያማክር ፈልጎ ግን ስሜቱ አዘዘውና ተወው። በሳምንቱ ደወለችለትና ተገናኙ። ቤት ሲደርስ ከበር ወጥታ ለባብሳ ጠበቀችው። እጅግ በጣም አምራለች። እንዲህ ሆና ሲያያት የአእምሮ ህመምተኛ መሆኗን ተጠራጠረ። መኪና ውስጥ ገብታ ቁጭ አለች። ሰላምታ አልተለዋወጡም። ዝም ብሎ ወደፊት ነዳ። ገና ጠዋት ስለነበር ቁርስ እንደበላችና እንዳልበላች ጠየቃት። አለመብላቷንና እሷ የምታውቀው ጥሩ ቁርስ ቤት እንዳለ ነገረችውና ወዳለችው አቅጣጫ መኪናውን አሽከረከራት። ድንገት በመሃል የሆነ ነገር ትዝ አላትና አስቆመችው። ዳር ይዞ አቆማት።
መኪናዋን እኔ ልያዛት?
የመንጃ ፈቃዷን አውጥታ እያሳየችው ፈቀደላት። አምኗት ሳይሆን እንዲሁ ስሜቱ ፍቀድላት ስላለው። ከቁርስ በኋላ በመሳሪያ ብቻ የተቀነባበረ ካሴት ከኪሷ አውጥታ ከፈተችና እየነዳች ታሪኳን ተረከችለት። ልክ የዛሬ አንድ ዓመት ነበር። ርብቃ ልክ እንደ ዛሬው ከወንድ ጋር ነበረች። የተዋወቁት ሱቅ ዕቃ ሊገዛት መጥቶ ነው። ተቀራረቡ። እርግጥ ነው እሱ ነበር የቀረባት። ወንዶች ይፈሯትም ይወዷትም ነበር። እሱ ግን ፍራቻ ሳይዘው ተጠጋት። አሁን አሁን ስታስበው ሆን ብሎ ተከታትሎ እንዳገኛት ይሰማታል። በኋላም እየተቀራረቡ ሲሄዱ ወደደችው፣ አመነችው፣ አፈቀረችው። ለብቻዋ ሆና እንኳን ስለሱ ማሰብ ያስደስታት ነበር። አንድ ቅዳሜ ቀን በጠዋት መጣና እንሂድ አላት። ወዴት አለችው። አልመለሰላትም። ግን መኪናዋን እየነዳች ጉዞ ጀመሩ። በመሃሉ መኪናውን ተቀበላትና እሱ ወደ ፈለገው አቅጣጫ መንዳት ጀመረ። ቁርስ አብረው ጸጥ ባለች ምግብ ቤት ውስጥ ተመገቡ። ተጓዙ። በመንገድ አይነጋገሩም ነበር። እሱ በጸጥታ ዊንስተኑን እያጨሰ የሚያምሩ ሰርክሎችን በጭሱ እየሰራ ወደ እሷ ይልካል። እሷም ጭሶቹን በዓይኖቿ ትከታተልና በእጇ ታጠፋለች። ምሳቸውንም በጸጥታ ተመገቡና ተጓዙ። በየመሃሉ ከአንዳንድ ነገሮች በቀር ማውራት የለም። ዝም ዝም። ለሷ እስከ ዛሬ ያልተረሳ ዝምታ። ጀንበር ወደ መጥለቂያዋ ስታመራ ከወደቡ ዳርቻ ደረሱ። ከዚያ ሁለቱም በወርቃማው ብርሃን ልብሶቻቸውን አውልቀው ዋኙ። ከዚያ ከባህሩ ዳርቻ ወዳለው ሳር ቤት አመሩ። በአካባቢው ማንም የለም። ምሽት እሳት አንድደው እየሞቁ አወጉ። ደስ የሚል ወሬ አዋራት። ስለ ራሱ ነገራት። ዛሬ ማስታወስ የማትፈልጋቸውን የፍቅር ቃላት ደረደረላት። ስለ ውበቷ አወጋት። ስለ ሕይወት ምንነት አስባው በማታውቀው መልኩ አቀረበላት። ተደሰተች። በፍጹም ልቧ ተደሰተች።
እሱ ሲናገር እሷ ስትሰማ፣ አንዳንዴ ደግሞ ጭምቅ አድርጎ ሲያቅፋት፣ ጭምቅ አድርጎ ሲስማት፣ ጸጉሯን ሲያሻሽላት ትንሿ ልቧ በደስታ ጮቤ ረገጠች። ምሽቱም ተጋመሰ። ከዚያ ተነሱና ወደምታምረው የሳር ቤት አመሩ። እዛ ልብሶቻቸውን አስፈላጊ አልነበሩምና ኮለል ላይ ወደቁ። እርቃን ገላቸው ደግሞ ካልጋ። በዚያ ማንም በሌለበት የወደብ ዳርቻ አንዳንዴ ከወደቡ ከሚሰማው የማዕበል ድምፅና አንዳቸው የአንዳቸውን ትንፋሽ እየሰሙ አደሩ።
በቃ ያኔ ልቤን ተነጠቅኩ።
አስራ ምናምንኛ ሲጋራዋን ለኩሳ ስታበቃ ሰዓቱ ገፍቶ ነበር። ምሳ እንኳን ከበሉ 2 ሰዓታት አልፈዋል። አሁን አብሮሽ ነው ወይስ? በታሪኩ እጅግ ተመስጦ ነበር።
ሌላውን ሌላ ጊዜ እነግርሃለሁ። ለአሁን ግን
መኪናዋን አዙራ ተመለሱ። ቤቷ በርጋ ስትደርስ ተሰናብታ ወረደች። እሱ ደግሞ በተራው ወደ ቤት ገባና ስለ ርብቃ ማሰብ ጀመረ። ስለ እሷ ማሰብ ሲጀምር ዊንስተን ትዝ አለው። ወጥቶ ገዛና እንደሷ ለማድረግ ልምምድ ጀመረ። ከ2 ሰዓታት በኋላ ራሱን በኃይል አመመውና ባለበት ተኛ። ከዚያ በኋላ እየተገናኙ ያወራሉ። ታሪኳን ግን አላነሱትም። ሁሌም ሊጠይቃት ይልና ስትፈልግ ትነግረኛለች ብሎ ይተወዋል። ቀናት ሲቆጠሩ ሕክምናውን ቸል ብሎ ፍቅሩን ያስታመም ጀመር። እሷም የተሰበረ ልቧ ተጠግኖ ትወደው እንደጀመረች ይሰማዋል። እየቆየ ሲሄድ ሲገናኙ ከማውራት ይልቅ በዝምታ ይተያያሉ። ያኔ ታዲያ ልቡ ፍርክስክስ የምትል እየመሰለው ሳቅ ብሎ በእጁ ይደግፋታል። አንድ ጠዋት ደወለችለት። ቢሮ ውስጥ ነበር።
ቢኒያም ልበልህ ወይስ እስከ ዛሬ ዮሐንስ?
ቀስ እያለች ነበር የምትናገረው። እንደተስማማሽ። ድምጿን ሲሰማ የንግግሩ መንቀጥቀጥ እንዳይታወቅ ከፍተኛ ጥንቃቄ እያደረገ ነበር።
ቆየን እኮ።
በእንጥልጥል ተወችው። ከተገናኘን ጨረሰው።
መጣሁ።
ጥድፊያ ላይ ያለች ትመስል ነበር። እኔ እመጣለሁ። በአየር ተንሳፎ መሄድ ሁሉ አማረው።
ለምን ቤትህ አንገናኝም?
ቤቱን አይታው ነበር። እሺ። ከ30 ደቂቃ በኋላ ተገናኙ። በተዋወቁ ልክ በስድስተኛ ወራቸው ተሳሳሙ። እስከ ዛሬ እንደ ሐኪምና ታካሚ ወይም እንደ ጓደኛ ነበሩ። ያኔ ግን ፍቅራቸውን ተገላለጡ። የታሪኳን መጨረሻ ሊጠይቃት አፉ ላይ እንዳደረሰ ተቀምጠውበት ከነበረው ሶፋ ተነሳችና
ልሂድ
አለችው። ጤንነቷን ተጠራጠረ። ከመጣች ገና 20 ደቂቃ እንኳን አላለፋትም። እንደውም አብረው የሚያድሩ መስሎት ነበር። እንድትቆይ ጠየቃት። መሄድ እንዳለባት እርግጠኛ ስትሆንበት ወጥቶ ሸኛት። የእናቷን መኪና እያሽከረከረች ስትሄድ ከኋላዋ አያት። ልብ ውስጥ ደስታ ዘለቀ። ርብቃ የምትወደድ እንደውም የምትመለክ ነች ሲል አሰበ። ድርጊቱ ከሙያው ethics ውጭ ሆኖ ሲሰማው ደግሞ ከበሽታ ፈውሻታለሁ እንደ ቀድሞ ሆናለች ሲል ለራሱ አሰበ። እናቷም ልጃቸውን ስለፈወሰላቸው ያመሰገኑት ምስጋናና እሱም ቢቢልም በግድ የሰጡት ዳጎስ ያለ ገንዘብ ምስክሮቹ ናቸው። ቀንና ሌሊቱን ሙሉ ሲያስባት አደረ። ሳምንቱን በሙሉ ከስራ ውጪ ለ2 ሰዓታት እየተገናኙ ያወራሉ፣ ይሳሳማሉ፣ ይደባበሳሉ። አንድ ቅዳሜ በተዋወቁ በአንደኛው ዓመታቸው በጠዋት ቤቱ መጣች። ተነስቶ የውጩን በር ከፈተላት። መኪና ውስጥ ግባ አለችው። ለባበሰና ገባ። ከዚያ በጸጥታ ሲጋራዋን እያጨሰች ሰርክሎችን እየሰራች መኪናውን ወደፊት አሽከረከረች። እሱም በጸጥታ ሰርክሎቹን በአይኖቹ እየተከተለ በእጁ እየበታተነ ተጓዘ። ቁርስና ምሳ እሷ በመረጠችው ቦታ ተመገቡና ከከተማው ወጡ። ጀንበር ወደ መጥለቂያዋ እያመራች ስለነበረ ሰማዩን የጅብ ስጋ አስመስለዋለች። ርብቃ በጥልቅ ትዝታ ውስጥ ሰጥማለች። እሱም የአካባቢው ድባብ አስገድዶት ተክዟል። ወደቡ ዳርቻ ደረሱና መኪናዋን አቆመችና ለሁለቱም የዋና ልብስ አወጣች። ለባብሰው መዋኘት ጀመሩ። እሱ አንድ የሚያውቀው ታሪክ እየተካሄደ ያለ ይመስለዋል። ጸጥታው ክብድ እንዲለው አድርጓል። እሷ ደግሞ በገዛ ሕይወቷ ውስጥ መልሳ ተዋናይ የሆነች መስሏታል። ጸጥታው ውስጧን በሚገባ እንድታዳምጠው ረዳት። ዋናውን ሲጨርሱ ጀንበር አሽቆለቆለች። ምሽት ሲቃረብ ማዕበል መጣ። እንጨቶች አዘጋጅታ ከሳሯ ቤት ፊት ለፊት እሳት አያያዘች። አጠገቡ ተቀምጣ አወራችለት። ሳመችው፣ አቀፈችው፣ ዳበሰችው። እሱም አጠገቧ ተቀምጦ አዳመጣት፣ ተሳመላት፣ ታቀፈላት፣ ተዳበሰላት። ከሁሉ በላይ ግን ልቡን ሰጣት። እኩለ ሌሊት ላይ ወደ መኝታ ቤታቸው ዘለቁ። ምሽቱን ሙሉ የቆርቆሮ ቢራ ሲጠጣ ነበር። መኝታ ቤት ልብሶቻቸውን ልክ እንዲያኔው አስፈላጊ ስላልነበር ከወለል ላይ ወደቁ። እነሱ ደግሞ ካልጋ። ርብቃ ልክ እንዲያኔው ማዕበል ይሰማት ነበር። እሱም አይቶት የማያውቀው ግን ትዝ የሚለው ነገር ይሰማዋል። የእሷ ትንፋሽና ማዕበሉ። ንጋት ላይ የሞተር ጀልባዋ ድምፅ እንደሚያባንነው ገምታለች። እንደዚያ መገመቷ ልክ ነበር። ከቤቷ ወጥታ ወደ ወደቡ ቀረበች። የሞተር ጀልባዋን አንቀሳቀሰች።
ወዴት ልትሄጂ ነው?
ጮክ ብሎ ተናገረ።
ወደማላቅበት ሀገር።
ፈርጠም ብላ። ለምን? ፈራ። ሆዱ ላይ መጥፎ ህመም ተሰማው።
እሱም አልነገረኝም።
ጀልባዋን ጥቂት ነቅነቅ አደረገቻት።
ልክ ያኔ እኔም እንዳንተ ነበር የቆምኩት፣ እሱ ደግሞ እንደኔ፣ ማዕበሉ ደግሞ እንደዛ።
በጣቷ ወደምትጓዝበት አቅጣጫ እያሳየችው ሩቅ ነበር። ማዕበሉ ግን ይታያል። የባህሩን ውሃ አቅፎ ጥብቅ ካደረገው በኋላ መልሶ ሲለቀው የባህሩ ውሃ ይስቃል፣ ይንከተከታል። አያት። አቁማው የነበረው ታሪክ ተቀጠለለት። አይታው ኖራው የነበረው ሕይወቷ በሱ ውስጥ አያት። ከዚያ ሄደች። ጀልባዋን እያፈጠነች የባህሩን ውሃ እያሳቀች ፊቷን ሳትመልስ ወደ ሩቅ ተጓዘች። እሱ ግን ቆመ ባለበት። ርቃ እየሄደች ያለችውን ፍቅሩን አጤናት። ወደ ማዕበሉ እየቀረበች ዝም አለ። በቃ ዝም። ልክ ያኔ ርብቃ ዮሐንስ ትቷት ሲሄድ እንደሆነችው ሆነ። የእሷን ዝምታ ተከትሎ እንባው መጣ። ቀዝቃዛ እንባ ነበር። ቀዝቃዛ እንባው ፊቱን አቀዘቀዘው። ልክ እንደ ርብቃ ፊት የእሱም ገጽ ቀዘቀዘ። አይኑ ግን ፍለጋ ላይ ነው። ርብቃን ግን አላየም።